يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
إذن ዑመር ብን ዓብዱልዓዚዝ አሚር በነበሩበት ዘመን የነበረው ረኻ ምቾት ቀላል አልነበረም። Economically power ኡ በጣም የሙእሚኖች የጠነከረበት ነበር። የባህሬን የዘካ ገንዘብ ተሰብስቦ መጣ ይባላል። የዘካ ገንዘብ ለማን እንደሚውሉ ታውቃላችሁ። ዑመር ለችግረኛ ሙስሊሞች ይሰጥ ብሎ ሲያዙ ችግረኛ ሙስሊም የለም ተባሉ። ዕዳ ያለበት ሙስሊም ካለ ክፈሉ ቢባሉ ዕዳ ያለበት ሙስሊም የለም ተባሉ። ምን ያድርጉት ገንዘቡ? ዕዳ ያለባቸው የሁዲና ነሷራዎች ክርስቲያኖች ክፈሉላቸው አሉ ዑመር ብን ዓብዱልዓዚዝ። እነሱም ውስናቸው ተከፈለላቸው፣ ገንዘቡ አልተነካም አሏቸው። እንግዲያውስ አሁንም ምን አሉ ዑመር ብን ዓብዱልዓዚዝ ረዲየላሁ ዐንሁ? ያላገቡ ወጣት ካሉ ትዳር የሚፈልጉ ዳሯቸው አሉ። ያላገቡት ወጣት ውስናቸው እነሱንም ዳርናቸው፣ ገንዘቡ አልተነካም አሏቸው። የሙስሊሞችን ጦር ከመቼውም በተሻለ መልኩ በዘመናዊ መሳሪያ አዘጋጁት ሲሉ የሙስሊሞች ጦር ከመቼውም ጊዜ በላይ የተዘጋጀ ነው፣ ምንም የሚፈልገው የለም አሏቸው። ታዲያ ምን ይደረግ ገንዘቡ አሉ። ገና ይመጣል የሌላውም ገንዘብ ምን ሊደረግ ነው ተቀምጦ? እንግዳውስ ምን አድርጉት አሉ ዑመር ብን ዓብዱልዓዚዝ። ይህንን ገንዘብ የተለያየ እህል ዘር ግዙና በየተራራው ላይ በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቡታል ረዲየላሁ ዐንሁ። ሰው አይደለም። ዛሬ የስንዴን ዋጋ ከፍ ለማድረግ ባህር ላይ ስንዴ ይወረወራል፣ ባህር ላይ ስንዴ ይጣላል። ዓለም በረሃብ እያለቀ ሰው በችግር እየሞተ ባለበት ተጨባጭ ውስጥ አንዱ በሚሊዮኖች የሚቆጠር ኬክ ልደቱን ያከብራል። እዚህ ሰው እየሞተ ይገኛል። ይሄ ነው ዛሬ ያለው። ይሄን ነው ስልጣኔ የሚሉን፣ ይሄን ነው ረኻ የሚሉን፣ ይሄ ነው የስልጣኔ መገለጫ፣ የአንደኛው ክፍለ ዘመን ስልጣኔው ደርሷል ተብሎ የሚታወጅልን። አነጻጽሩት እናንተ። ይሄ የሙስሊሞች ታሪክ ነው። አይደለም ሰው እንስሳ። በኒ ኡመያዎች ኡመውዮች እስልምናን ዓለም በሚያስተዳድሩበት ዘመን ምን እንደሰሩ ታውቃላችሁ? ዛሬ ሶሪያ ላይ ደማስቆ ላይ የሚገኘው ትልቅ ስታዲየም የተሰራው ለኳስ መጫወቻ ተብሎ አልነበረም። በበኒ ኡመያዎች ዘመን የተሰራው ሰው እንስሳዎቹ ከብት፣ ፈረስ፣ በቅሎ፣ አህያ ይገለገልባቸውና ሲያረጁበት ይጥላቸዋል። ምን አደረጉ በኒ ኡመያዎቹ ሁለፋዎቹ? እነዚህን ከብቶች የሰው ልጅን ካድመው አገልግለው እድሜያቸው ሲገፋና ሲደክሙ ሲታመሙ እየተጣሉ አላህ ፊት ሊያስጠይቁን ነው። ማከማቻ እናዘጋጅላቸውና እስኪሞቱ ድረስ ሳይራቡ ሳይጠሙ ሳይቸገሩ እንዲበሉ እናድርጋቸው ተብሎ ነው የተዘጋጀው ስቴዲየሙ። ከብቱ የደከመበት፣ አደጋ ላይ የወደቀበት፣ ያረጀበት፣ የታመመበት እንዳይጥል ያምጣና ማሳረፍ ያለን እናሳርፍለታለን። እስኪሞቱ ድረስ ሳይቸገሩ ከብቶቹ ያልፋሉ። ከብት፣ አህያ አስቡት يا إخوان፣ እስከ ምን ደረጃ ድረስ እንደደረሰ፣ እስከ ምን ደረጃ ድረስ እንደሄደ። ሰው አይደለም እኮ እንስሳ የነበረውን መብትና ክብር እዩት። ይሄ ነው እስልምና። ዛሬ ለአህያ ክብር ተሰጥቷል። ስለ አህያ መብት የሚጨነቅ ትውልድ ተፈጥሯል። የሙስሊሞች ደም ግን የማያስጨንቀው ትውልድ ነው ይህን ስለ አህያ የሚያስበው፣ የህፃናት ደም የማያስጨንቀው። ምክንያቱም የውሸት ነው። ምላስ ላይ ያለ ውስጥ ላይ ያልገባ የማስመሰያ ቃል ነው ያለው። ሰብአዊ መብት ይባላል። كذب افتراء። የሁሉም መብት ይከበራል፣ የሙስሊም መብት ግን አይከበርም። ስለዚህ ነው የምናየው። ይህንን ነው ያረጋጋው። ልክ ሰዎችን economically power ስልጣኔ ይሄን ነው የሚፈጥረው። በሰይድና ሰላሐዲን አዩቢ አላህ ስራቸው እንድላቸውና ሰላሐዲን አዩቢ ባስተዳደሩበት ስርዓት ዘመን ደማስቆ ላይ ምን ነበር? ትልቅ ሚዚያብ፣ ትልቅ ታንከር መሀል ከተማው ላይ ተተክሎ ይገኝ ነበር። ታንከሩ ምንድን ነው የሚሞላበት? አንድ ቀን ውሃና ማር ይበጠበጥና ይሞላበታል። አንድ ቀን ወተት ይቀዳበታል። ወተት የምትፈልግ እናት ለልጇ ለቤተሰቦቿ ወተት እየቀዳች በነፃ ትወስዳለች። ማር የሚፈልግ ማር ይቀዳለታል፣ ማር ይወስዳል። አስፋልት ላይ አደባባይ ላይ إخوان አስቡት። ይሄ በነዛ ሰዎች ዘመን የተፈጸመ ተግባር ነው። ምንድን ነው ያደረጉት? ሰውን ለሆድ ሰው እንዴት ይጨነቃል? ለሚበላው ነገር ሰው እንዴት ያስባል? ኡመት መሐመድ እያለ ይህ እኮ ነው አስተሳሰቡ የነበረው። ለሌሎች የኖሩ ትውልዶች ነው ያለፉት። እዚህ ደረጃ ድረስ ነበር የደረሰው የኛ የኡመት መሐመድ ሰለላሁ ዐለይሂ ወሰለም ስልጣኔ ወይም የደረሱበት civilization። ዛሬ እነሱ እንደሚያስቡት እንደሚሉት አልነበረም። እስልምና ይሄ የኋላ የኋላ አስተሳሰብን ኋላ ቀር አመለካከትን ይዞ የሄደ ዲን አይደለም። ለሰዎች ያሰፈነው ለምድር ያበረከተው ሁልጊዜ ምድር እስልምና በታወሰ ቁጥር ምድር ትናፍቃለች፣ ዱንያ ትናፍቃለች። ይህንን ኸይራት በየትኛውም ታሪክ አልተስተናገደም إلا قادوا الأمم هؤلاء خيرة الناس፣ እነዛ ምርጥ ትውልዶች፣ እነዛ እስላምን منهج الحياة አድርገው ያለፉ ሰዎች እስልምናን ይዘው በመሩበት ጊዜ ቢሆን እንጂ። ሌላው ዛሬ ከምናያቸው ተጨባጭ ላይ የሚስተናግደው የሚታየው ይሄ የአምን መረጋጋት መጥፋት። መረጋጋት መጥፋት ማለት ምንድን ነው? ይሄ ጦርነት፣ يعني قتال፣ እልቂት ዓለም ላይ የምታዩት ነው አይደለም? يوميا እጅህን ጨፍነህ አይንህን ስትከፍት የሆነ ደም ነው የምታየው። ሚዲያ ላይ ገብተህ የሆነ ነገር ስትመለከት የሆነ ህፃን ደም ነው የምትመለከተው። يوميا يعني ይፈሳል ደም። ይሄ ሰው ተጠውሮ አገኘሁ ብሎ፣ ስልጣኔ ላይ ደረስኩ ብሎ፣ ትልቅ ደረጃ ላይ ተሸጋገርኩ ብሎ የሚሰራው ነገር ግን ይህንን ነው፣ እልቂት ነው፣ ደም ፍሰት ነው። ይህንን ነው አንዱ ስልጣኔ የሚያረጋጋው። ሰይድና አቡበከር ስዲቅ خليفة المسلمين ተደርገው ሲሾሙ ጦሩን ወደ 11 አቅጣጫ ሲያዙት لا تقتلوا شيخا، لا تقتلوا امرأة، لا تهدموا كنيسة، لا اتركوا رهبانيين። ሱብሓነላህ፣ ጦር ህፃናት እንዳትገድሉ፣ ሴት እንዳትገድሉ፣ ቤተ ክርስቲያን እንዳታፈርሱ፣ ለእምነታቸው ራሳቸውን ያገለሉ ባህታያኖችን እንዳትነኩ፣ የደረሰ ዛፍ እንዳትቆርጡ፣ ለምግብ ካልሆነ በስተቀር እንስሳዎችን እንዳታርዱ፣ አላግባብ ደም እንዳታፈሱ። ከዛስ የመጨረሻው ጠላቶቻችሁን ደግሞ ሌሊት እንዳትወሯቸው ይላሉ። ለምን يا أمير المؤمنين يا خليفة رسول الله? ለጦርነት ብቁ ያልሆኑ ህፃናትና ሴቶች እንዳይደነግጡ ይላሉ። ሱብሓነላህ፣ ጠላት እንዳይደነግጥ። يا إخوان፣ F-16 ለአንድ ግለሰብ እየተለቀቀ እኮ ነው ያለው። إلى هذا الحد وصل هؤلاء። እነዚህ የስልጣኔ መገለጫ የስልጣኔ ምሳሌ ነን ብለው የሚያስቡት አካላቶች የሚወስዱትን እርምጃ ተመልከቱት። ለአንድ ግለሰብ ماذا يجري في غزة? ይሄ ይህንና ያንን ታሪክ አስቡት። ጠላት እንዳይደነግጥ፣ ሴትና ህፃናት እንዳይደነግጡ እኮ ነው። ዛፍ ዛፍ ለዛፍ የሚጨነቅ ዲን ነው አይደለም ለሰው ህይወት። ለዚህ እኮ ነው ሁልጊዜ ታሪክ ሲነሳ እስልምና በሰይፍ የተስፋፋ ዲን ነው ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ሪሳላቸው ላይ ባደረጓቸው 27 ገዝዋዎች የተገደለው ከሙስሊምም ከከሓዲውም የሞተው ቁጥር 750 አይሞላም። በ23 ዓመት ሪሳላ በ27 ጦርነት 750 ሰው አይሞላም። ለዛውም 300 ሙስሊም ነው፣ 400 ምናምኑ ካፊር ነው። 27 ነብዩ በተሳተፉበት ጦርነት ላይ በ5 ዓመት ኢራቅ ላይ ያለቀውን ህዝብ ታውቃላችሁ። ያኒ በዚች እነ ፈሉጃን በመሰሉ ከተማዎች ላይ white phosphorus እየተለቀቀ እስካሁን ድረስ የሚወለዱ ህፃናቶች ምን እንደሆኑ ታውቃላችሁ። ممنوع دولي፣ በዓለም የተከለከሉ መሳሪያዎችን የስልጣኔ መገለጫ ነን፣ ለሰው ልጅ ሰላምን ልናሰፍነን የሚሉ ግሩፖች ሂደው ህፃናት ላይ white phosphorus ለቀው ምንድን ነው የደረሰው? ያኒ ታሪክ ምስክር እያወጣ ግን ዛፍ እንዳይገደል፣ ህፃናት እንዳይገደል፣ ህፃናት እንዳይደነግጥ የሚያዝ ዲን ነው። ይሄ ነው أخلاق الجيش፣ በስነ ምግባር የተሞላ ወታደር ያለበት። የወታደር ባህሪ ምንድን ነው? አገር ማጥፋት እኮ ነው አይደለም? إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون። ይሄ ነው የወታደር ባህሪ። አንድ ከተማ ከገቡ ከጥቅም ውጭ ያወጡታል። ሴቱ ይደፈራል። ኢራቅ ላይ ስንቱ ጉድ አለፈ። ህፃናቱ ምኑ ከተማ፣ ይሄ የወታደር ባህሪ ነው። ሙስሊሞች ግን አገር በወረሩበት፣ የሰው ሀገር በያዙበት ወቅት ላይ የዚህ አይነት ተግባር ይፈጽማሉ? አበደን አበድ። መቼም ጊዜ ተከስቶም ታይቶም አይታወቅም። አኽላቅ በስነ ምግባር የተሞላ ወታደር የተስተዋለው በእስልምና ታሪክ ውስጥ ብቻ ነው። ኢስላም የቀረጸው መድረሰት ረሱሉላህ የነቢዩ ትምህርት ቤት ያወጣቸው ትውልዶች ብቻ ይዘውት የያዙት አቋም ነው። ሰይድና ኻሊድ ብን ወሊድ ሂምስን ሲከፍቱ ሶሪያ ላይ ሩሞችን አስወጥተው ነበር የገቡት። ሩሞቹን አስወጡ። ኻሊድ ቦታው ላይ ተቀመጡ። ልክ እዛ ገቡ። ወዲያውኑ ምን አደረጉ? አገሪቱን ማረጋጋት ነበረባቸው። ሁሉንም አስተካከሉ። ነን ሙስሊም የሆኑ አካላቶችን ጅዝያ ተቀበሉ። ከተወሰነ ጊዜ በኋላ ካፍሮቹ ወይም ሩሞቹ ኃይላቸውን አጠናክረው ቅዋ ሰብስበው ከተማዋ ሊወሩ መጡ። የዚህ ጊዜ ሰይድና ኻሊድ ሲያዩት ሩሞች ከፍተኛ ጦር ነው ይዘው የመጡት። ምናልባት የኻሊድ ኃይልና የያዙት ጦር ካለው ጦር ጋር የሚመዛዘን ስላልነበር ማፈግፈግ ስትራቴጂ ነበር። ከተማዋን ለቀው ወጥተው ኃይላቸውን አጠናክረው እርምጃ ለመውሰድ አሰቡ። ያን ነገር ለማድረግ ሲያስቡ ግን ምንድን ነበር ያደረጉት? ሰይድና ካሊድ ህዝቡን ሰበሰቡና ነን ሙስሊም የሆኑትን አካላቶች፣ ከእስልምና እምነት ውጭ ያሉትን ጂዚያ የከፈሉትን ሰዎች የከፈላችሁትን ጂዚያ ተቀበሉ አሏቸው። እንዲህ ለምንድን ነው ከወሰድክ በኋላ ለምን ትመልስልናለህ አሏቸው። እኛ ገንዘባችሁን የወሰድነው የእናንተን ደህንነት እናስጠብቃለን ብለን ነው። አሁን ከተማውን ለቀን ስለምንወጣ የእናንተን ደህንነት ማስከበር ስለማንችል የእናንተን ገንዘብ አግባብ መብላት የለብንም አሏቸው። ይሄ ነው እምነታችሁ የሚያዘው? ይሄ እምነትማ የሚገባን እምነት ነው። ከእርስዎ ጋር ሸሃዳ ሰጥተናል፣ ከእርስዎ ጋር ቆመን አገሩን እንመልሳለን አሏቸው። ሰው እስልምናን ተቀብሎ ያ ከሃዲ ሁሉ እምነቱን ይዞ የመጣውን ጠላት አብረው ተከላከሉት። አላህ ስራቸውን ይውደድላቸው። አኽላቅ ያኒ አበቃ እንኳን አይደለም ጅዝያ የከፈሉትን ያለ ንብረት ዘርፎ ሀብት ንብረት ወርሶ የሚወሰድ እርምጃ ነው። ጠላት እኮ ነው። ግን አይደለም እስልምና ያስተማራቸው ይሄን አይደለም። ስልጣኔው ይሄ አይደለም መልእክቱ። ሪሳላው ይዘውት የመጡበት ሪሳላ ራህማን ነው ሊያሰፍኑ የመጡት፣ ለሰው መረጋጋትን ሊፈጥሩ ነው የመጡት እንጂ በሰው ሀያት ውስጥ ፈውዳን ለመምጣት አይደለም የመጡት። በሰይድና ዑመር ብን ዓብዱልዓዚዝ ዘመን የተከሰተ ሌላ ነገር አለ። የዑመር ብን ዓብዱልዓዚዝ ወታደሮች ሰመርቀንድ የምትባለው ቦታ ሩሲያ አካባቢ ሂደው ይከፍታሉ። ሰመርቀንድን ሲከፍቱ የጂሃድን ህግ ሳያሟሉ ሳይከተሉ ነው። የጂሃድ ህግ ሶስት መሰረታዊ ነገሮችን ተከትሎ ነው የሚሄደው አለ። መጀመሪያ ሰዎቹ እስልምና እንዲቀበሉ ይጠይቃሉ። ከጦርነቱ በፊት ከተቀበሉ አህለን ወሳህለን፣ የሚቀበለው ይቀበላል። ካልተቀበሉስ እስልምናን ሳይቀበሉ በእስልምና አስተዳደርና ስርዓት ውስጥ እምነቱን ያኒ ጅዝያ እየከፈሉ ሊኖሩ ሁለተኛው ስምምነት ነው። ይህንን ሁለቱን ከከለከሉ ግን ሪሳላው መድረስ ስላለበት መልእክቱ ለማህበረሰቡ ደርሶ የሚቀበለው ተቀብሎ የማይቀበለው ረፍድ አድርጎ በስርዓት መኖር ስላለበት ኃይል ተጠቅሞ ጦርነት ያውጃሉ። እነዚህ ጦር ግን ሰመርቀንድ ላይ ሲገቡ ይህንን እስሉብ ሳይከተሉ ሶስተኛው ደረጃ ላይ ደረሱ። ሰዎችንም እስልምና እንዲሰልሙ ሳይጠይቋቸው፣ ጅዝያ የሚከፍሉ እንደሆኑ ጥያቄ ሳይቀርብላቸው ወታደራዊ ኃይልን ብቻ ተጠቅመው ከተማዋን ተቆጣጠሯት። እዛ ውስጥ ያለው የዛች ሰመርቀንድ የነበረው ጳጳስ ቄስ የሙስሊሞችን የጂሃድ ህግ ያውቃሉና እድሉ ሳይሰጠን እንድንሰልም ሳንጠየቅ ጅዝያ እንከፍላለን ተብለን ሳንጠየቅ ሶስተኛውን አማራጭ ወስደው በኃይል ተጠቅመውብናል። ለአሚራቸው ደብዳቤ ልካለሁ አሉና ለዑመር ብን ዓብዱልዓዚዝ ከሰመርቀንድ ደብዳቤ ላኩለት። ያንተ ወታደሮች መብታችን ሳይከበር የጂሃድን እድል ሳይሰጡን እስልምና እንደምንቀበል ሳንጠየቅ በእምነታችን ጸንተን ግብር እንከፍላለን የሚለው ሳንጠየቅ ሶስተኛውን አማራጭ ተጠቅመው ወረውናል አሏቸው። ደብዳቤው ለዑመር ብን ዓብዱልዓዚዝ መልእክተኛ ይዞላቸው መጣ። መልእክተኛው መዲና ላይ ሲመጣ መዲና ሲገባ መስጊድ ተመለከተ። ቤተ መንግስቱ ይሆናል አለና ወደዛ ሲሄድ ሰው ይገባል ይወጣል። ይሄ ነው ቤተ መንግስቱ ሲላቸው ኧረ አይደለም። ምንድን ነው ታዲያ ይሄ መስጂድ? እንዴ መስጂድ ማታውቅ ምን ያላቅም ምንድን ነው ዲንህ? ሰመርቀንድ የሰመርቀንድ ሰዎች ዲን ያለኝ ይላቸዋል። ስለ እስልምና ሲነግሩት ልቡ ይሳባል። እስልምና ሸሃዳ ይሰጣል ሰውየው እዛው ላይ። ታዲያ ፕሬዚዳንቱን የት ነው የማገኛቸው? አሚር አልሙእሚን ማለት ነው። አዎ ቤታቸው በዚች ጀርባ ስትሄድ ታገኘዋለህ። እዛች አንዲት የጭቃ ቤት አለች አሉት። መርሐባ ብሎ መልእክተኛው ወደዛ ሲሄድ ቅድም እንዳልኳችሁ እናታችን ፋጢማ ቢንት አብዱልመሊክ ብን መርዋን ጭቃ ታቦካለች። ዑመር ብን አብዱልአዚዝ ቤት ይመርጋሉ፣ የተቀደደን ይደፍናሉ። ሰውየው አይ ሰዎቹ ምልክት ሲሰጡ ተሳስተዋል ማለት ነው ብሎ ይመለሳል። አረ የሰጣችሁብኝ ቦታ ያሉ ሰዎች ሌሎች ናቸው፣ ምንድን ናቸው? እንደዚህ አይነት ሰው ነው ያለው፣ እሱ ራሱ ነው አሚር አልሙእሚኑ ይሉታል። ጭቃ የሚያቦካው አዎ መጣ። ወንድ አጅነቢ ሰው ሲመጣ ስታይ ፋጢማ ቢንት አብዱልመሊክ ብን መርዋን እጇን ተጣጥባ ወደ ቤት ገባች። ምን ይዘህ መጣህ يا رجل ብለው ጠየቁት። ዑመር ብን ዓብዱልዓዚዝ ደብዳቤውን ሰጣቸው። ደብዳቤውን ሲያዩት ዑመር ወዲያውኑ ቀለም እስክሪብቶ መጻፊያ ስጡኝ አሉና ሌላ ወረቀትም አይደለም ያመጡት፣ ጀርባው ገለበጡና أن نصب قاضيا يعني من أمير المؤمنين عمر بن عبد العزيز إلى أميره إلى سمرقند أن نصب قاضيا ከዑመር ብን ዓብዱልዓዚዝ የሙእሚኖች አሚር ለሰመርቀንድ ላለው አሚሩ በመካከላችሁ ሰዎቹ የመረጡት አንድ ዳኛ ምረጥና ፍርድ ይፈረድ፣ ፍርድ ተቀመጡ ብለው ዑመር ደብዳቤ ላኩና ፊርማቸውን ፈረሙ። ያችኑ ደብዳቤ ሰጡት ይዟት የመጣውን። ወላሂ ያሉ ሰውየው እኔ መቼም የላኩኝ ቄስ አያምኑኝም ብዬ እንጂ እቺ በጀርባ የተጻፈች ቃል ይሄንን ያንን አረምረመል ጀራር የሆነ ያንን ያክል ክፍለ ጦር ከከተማ ታወጣለች ብዬ አላስብም። ግን መቼም ላድረስላቸው ይሉና ወስዶ ለቄሱ ሲሰጣቸው እቺ ምን ትሰራልናለች አሉ። ሄዱና ግን እስቲ የሚለውን እንስማ ብለው ለአሚሩ ሰጡት ደብዳቤውን። ከመካከላችን የምትፈልጉትን ሰው ጉዳያችን እንዲያይላችሁ ምረጡ ተባሉ።
አንድ ሙስሊም ሰው መረጡ። መጀመሪያ ጦሩ ከከተማ ይልቀቅ ተባለ። ወደ ነበረበት ይመለስ ተባለ። ጦሩ ከከተማ ለቀቀ። ከዚህ በኋላ እድሉን እንስጣችሁ ተባሉ። ትሰልማላችሁ፣ ጅዝያ ትከፍላላችሁ ወይስ ጦርነትን ትመርጣላችሁ ተባሉ። ጦር ወጥቶ እኮ ነው ከከተማ። እንዴ እንደዚህ አይነት ዲን እቻ አንድ ደብዳቤ አሚራቸው ጦር የሚያስወጣው፣ ይህንማ ያልተከተል ሌላ ምን እንከተላለን? ሸሃዳ እንሰጣለን፣ እናንተው ጋር እንገባለን አሉ። ይህንን አድል፣ ይህንን ፍትህ፣ ይህንን አይነት አኽላቅ የተሞላ ወታደር በአንዲት ጀርባ የተጻፈች ደብዳቤ ተቀብሎ ከተማ የሚለቅ ወታደር ምን ብለን እንዋጋለን? ከዚህ የበለጠ ምን እንማራለን? እጃችንን ሰጥተናል፣ እምነቱን ተከትለናል፣ አምነናል ብለው ሸሃዳቸውን ሰጡ። أخلاق الجيش የወታደር ስነ ምግባር የተስተዋለበት إلا في هذا الجيش الإسلام በእስልምና ታሪክ ውስጥ የኖሩት ወታደሮች ላይ ብቻ ነው። መቼም ለዚህ እኮ ነው ሰላሐዲን አልአዩቢ እነዛ መስጂድ አልአቅሷን የረጋገጡት፣ የደነሱት፣ ያጠፉት፣ የወረዱት፣ የገደሉት፣ አሚር ሳይቀር የሰቀሉትን ሰዎች በጦር ድል አድርገዋቸው ሲገቡ ሰላሐዲን አዩቢ ምንድን ነው ያሏቸው? በሰላም መኖር የሚፈልግ መኖር ይችላል። በሰላማዊ ስርዓት ውስጥ መጤ የሆነ ሰው ወደ አገሩ መሄድ ይችላል። የምትፈልጉትን ምረጡ፣ እናንተ የሰራችሁትን አንሰራም ነበር ያሏቸው። ከከተማው ሲወጡ ቤተ ክርስቲያን ውስጥ የነበረውን ሀብት ሳይቀር ይዘው ሲወጡ ሲያዩአቸው ይህንም አትወስዱም አሏቸው። እዚች ምድር ላይ የሚኖሩት የፍልስጤን ክርስቲያኖች ንብረት ስለሆነ የእነሱን አትነኩ፣ የራሳችሁን ሀቅ ብቻ ይዛችሁ ውጡ ነበር ያሏቸው። ለእነዚህኞቹ መብት ይታገላሉ። ለዚህ እኮ ነው ሸይኽ ልእስላም አሕመድ ብኑ ተይሚያ ተታሮች ጋር ባደረጉት ጦርነት ላይ ተታሮችን አሸንፈው የእስረኛ ልውውጥ ሲያደርጉ እስረኞቹ ሙስሊምም ክርስቲያንም ነው የታሰረው ተታሮቹ ጋር። እነዛኛዎቹ ያኔ ዝም ብለው ምንም የሚገዙት የማይታወቁት ናቸው አይደለም፣ ጣዖት አምላኪ ናቸው። ሙስሊሞቹን ለቀቁላቸው፣ ክርስቲያኖቹን አንመልስም አሏቸው። አይ እምነታችንና አህለል ኪታቦችን የሚያዘን ይሄን አይደለም፣ እነሱንም ክርስቲያኖችንም እስረኞች ካለቀቋችሁ የእስረኛ ልውውጡን አናጸድቅምና አጠቃላይ አረብ እስረኞችን ሙሉ ልቀቁ፣ እስረኞቻችሁን እንመልሳለን አሉ ኢብኑ ተይሚያ ረሕመቱላህ ዐለይህ። هذا هو الإسلام። የሌሎች መብት፣ የሌሎች እኩልነት፣ የሌሎች መረጋጋት። ይሄ ነው እስላማዊ ወታደር በታሪክ ላይ ይሄንን አምን ነው፣ ይሄንን እስትቅራር ነው፣ ይሄንን መረጋጋት ነው መፍጠር የቻለው። ይሄ ነው ታሪካችን ባጭሩ።
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
ዛሬ ያለውን ተጨባጭ ትናንት የነበረውን አህዋል እናንተው እዩት፣ ፈትሹት። ምንድን ነው ያለው አህዋል? ለዚህ እኮ ነው ልክ የሰይድና አቡበክር ወስያ የሰሙት ካሊድ لا تقتلوا الرحبانيين ባህታያኖችን አትግደሉ የሚል መልእክት ነው የተላለፈው አይደለም? ባህታንያቹን አትግደሉ የሚለው መልእክት ስለነበር ሰይድና ካሊድ ሁለት ባህታያኖችን አገኟቸው። አንደኛው ናፊዕ ይባላል፣ አንደኛው ሲሪን የሚባል ባህታዊ ናቸውና ሊገሏቸው ካሉ በኋላ የሰይድና ዑመር የሰይድና አቡበክር ስዲቅ የኸሊፋው ትእዛዝ ትዝ ብሏቸው ካሊድ መግደላቸውን ትተው አሚራችን እናንተን እንዳንገል አዘውናል አሏቸው። እነዛ ሰዎች ሸሃዳን ሰጡ። አስቡት፣ እንደ ጦርነት እንደተገኙ ሰው ካሊድ ገለዋቸው በነበረ ምን ሊፈጠር እንደሚችል። ሰልመው ግን ምን ተፈጠረ? በታሪክ ላይ የነዛ የሁለት ሰዎች ልጆች ለእስልምና ባለውለታ ሆነዋል። ናፊዕ ዑቅባ የሚባለውን ልጃቸው ወለዱና ዑቅባ ብን ናፊዕ فاتح أفريقيا፣ አፍሪካን የከፈተው ታላቁ መሪ የሙስሊሞች አሚር ዑቅባ ብን ናፊዕ ነው። አባቱ ባህታዊ የነበሩት። ሲሪን ማንን ወለዱ? እብን ሲሪንን ወለዱ። እብን ሲሪን በተፍሲር ሕልም በመፍታት የሚታወቀው ታላቁ ዓሊም ወይም ደግሞ ታላቅ ሰው እብን ሲሪን አባቱ ባህታዊ የነበሩ ሰው ናቸው። ሰይድና ካሊድ ጦርነት ላይ አግኝተዋቸው የኸሊፋውን የአቡበከር ትእዛዝ አስታውሰው ሌሎችን አማኝ ለእምነት ራሳቸውን ያገለሉ ሰዎችን አትግደሉ የሚለውን ወስያ አምነው የለቀቋቸው ሰዎች በታሪክ ላይ ትልልቅ መሆን የቻሉ ሰዎችን ፈጠሩ። ኢስላም ይኸው ነው መልእክቱ። በጥቅሉ ምንድን ነው ልናይ የፈለግነው? ቅድም እንዳልኳችሁ ኢስላም ለዓለም ያበረከተው አስተዋጽኦ፣ ለምድር የጣለው አሻራ፣ ጥሎት ያለፈው ለስልጣኔ ያደረገው አስተዋጽኦና በስልጣኔ ላይ የነበረውን ቦታና ደረጃ አስቡት። ሁልጊዜ ስልጣኔ ስታሰብ አንደሉስ ይታሰባል፣ ስፔን። ሁልጊዜ ስልጣኔ ስታሰብ عاصمة الخلافة የሆነችው عاصمة الحضارة ባግዳድ ይታሰባል። የነበሩትን ነገር አስቡት። Civilized የነበረ ማህበረሰብ ነበር የነበረው። ይገነቧቸው የነበሩት ሙስተስፋዎች፣ ሆስፒታሎች፣ ይገነቧቸው የነበሯቸው ዩኒቨርሲቲዎች፣ ትምህርት ቤቶች በጣም በሚገርም መልኩ በዘመናችን ያልታዩ ያልተስተዋሉ። እንዴ በኸሊፋዎቹ ዘመን የተፈጠረውን ነገር ታውቃላችሁ። ባግዳድ ላይ ሆስፒታል ለመስራት ሐሩን ረሺድ ምንድን ነበር ያደረጉት? ሐሩን ረሺድ አላህ ስራቸውን እንደድላቸውና ልክ እንትን ሆስፒታል ሊገነቡ ሲፈልጉ መጀመሪያ የሰሩት ምንድን ነው? ባግዳድ ላይ ምን አደረጉ መሰላችሁ? አራቱም ሰሜን፣ ምዕራብ፣ ምስራቅ ላይ በአራቱም የምድር አቅጣጫዎች አራት ቦታ ላይ ስጋ አስቀምጡ አሉ። Fresh ስጋ፣ ትኩስ ስጋ ቆራርጣችሁ አስቀምጡት አሉ። ቀድሞ የበሰበሰበት ቦታ አየሩ ንጹህ አየር አይደለም፣ ለበሽተኞች ተስማሚ አይደለምና 2 ቀን 3 ቀን ሲቆይ ስጋው ምንም ሳይሆን የቆየበት አካባቢ ላይ እዚህ ላይ ሆስፒታል ገንቡ አሉ ሀሩን ረሺድ። فكرت يا إخوان፣ አየሩ ተስማሚ የሆነ፣ ለበሽተኞች ሙናሲብ የሆነ አየር፣ fresh እንደዚህ ጠብቆ ማቆየት የሚችል አየር ላይ ይገነባል። ሆስፒታሉ ውስጥ ምን አለ? ሆስፒታሉ ውስጥ ፏፏቴ አለ፣ አትክልት green area አለ፣ ሙባሽሮች አሉ። ለአንድ በሽተኛ አንድ ዶክተር ይመጣል። ሁለትና ሶስት አስተናጋጆች አሉት። በሽተኛውን እየመጡ treat የሚያደርጉት። በምንድን ነው treatment ኡ መሰላቸው የሚሰጡት የነበረው treatment? በሽተኛውን መጥተው ስራቸው አንዲት ነገር ብቻ ናት። ይመጡና ማሻ አላህ ዛሬ ደግሞ እንዴት ተሽሎሃል፣ በጣም አምሮብሃል፣ ተስማምቶሃል። Brainwash ነው ይህን አእምሮ እችን ብቻ የሚሰሩ ሰዎች አሉት ኻዲሞች። ያ የዚህ አይነት ከአውሮፓ ለሕክምና ይመጡ ነበር እዛ ቦታ ላይ ከአውሮፓ፣ ምክንያቱም ትክክለኛ የተሻለ ሕክምና የሚገኝበት ቦታ፣ በሽተኛ ሳይፈልግ ምግብ እንዲበላ የሚደረግበት፣ የተለያየ የምግብ አይነት ነው። ዙሁር፣ ቁርስ፣ ራት፣ ምሳ የሚቀርብለት በተለያየ አይነት ተነውዕ የተለያየ ቦታ ላይ። ይሄ እንግዲህ የተሰራው ሐሩን ረሺድ እንደምታውቋቸው ዳመናዋን ተመልክተው ወደ ሰማይ ከፍ አድርገው يعني يا سحاب شرقي أو غربي أمطري حيثما شئت سيأتيك خراجك إلي፣ አንቺ ዳመና ወደ ፈለግሽበት አቅጣጫ ተንቀሳቀሺ፣ ወደ ምስራቅም ወደ ምዕራብም ሂጂ፣ የፈለግሽበት ቦታ ላይ ዝናብን ዘንበሽ አዝርዕትን አብቂ፣ ኸራጅሽ የምርትሽ ውጤት ግን የሙስሊሞች ሐቅን ጠብቃ ዘካ ሁና ትመጣኛለችና ለሙስሊሞች ትውላለች። ዳመናን ሙኻጠብ ያደርጉ ነበር። እዚህ ደረጃ ድረስ ነበር የደረሱት። ይሄ هذا هو حضارتنا من روائع حضارتنا፣ የታሪካችን ትልቅ እንደምታ፣ የስልጣኔያችን ትልቅ መገለጫ፣ እስልምና በስልጣኔ ላይ ወይም ለስልጣኔ ያበረከተው ትልቅ አስተዋጽኦ፣ ዓለም ላይ ጥሎት ያለፈው ስልጣኔ። እንግዲህ እነዚህንና መሰል ስርዓቶችን ስናይ አሁን ያለው ተጨባጭ ላይ እዩትና የሰለጠኑት ምዕራባውያኖችና ትናንት የእስልምና ታሪክን ተመልከቱት። ከ1400 ዓመት በፊት የነበረውን ታሪካችንን፣ ማንነታችን፣ ይህን ታሪክ ነው ዛሬ በእኛ ሀያት ውስጥ ሊመጣ፣ በእኛ ማንነት ውስጥ ሊፈጠር፣ እኔም አንተም አንቺም እያንዳንዳችን ወደዚህ ትልቅ ናሕጅ መስመር ስርዓት መመለስ፣ ወደ ቁርአን መምጣትና ወደ ነቢያችን ፈለግ መከተል ብቸኛ መፍትሄ ነው ብለን የምናምነው። ይህም ጭንቀት ያለባቸው ሰዎች ናቸው ዛሬ የሙስሊሞች ወደ ዲናቸው መምጣት ሌት ከቀን እንቅልፍ የነሳቸው፣ የረበሻቸው፣ ያስጨነቃቸው። ከዚህ አንጻር ትልቁ ስራ መሰራት ያለበት እኛ ወዴት መምጣት አለብን? ወደ ዲኑ መመለስ መቻል አለብን። ያለንበት ሀያት ውስጥ እንኖር፣ የምንኖርበት material ዓለም ውስጥ እንኖር፣ ግን ምን መምጣት አለበት? ሚዛናዊ ነገር መፈጠር አለበት። ሚዛናዊ አየር መምጣት አለበት። ወሰጥ የሆነ ነገር መምጣት አለበት። ከሁሉም ነገር እየወሰድን መካከለኛ ትውልድ ኡመተ ወሰጣ ብለው ቁርአኑ እንደገለጸው እዛ ላይ መድረስ መቻል አለብን። ቁርአኑ እንዳስተማረው፣ መለኮታዊ መመሪያ እንደገለጸው ወደዛ ስርዓት ልንመጣ ግድ ይላል። ሰይድና አብደላህ ብን ዑመር አላህ ስራቸው እንደላቸውና ሲጠየቁ هل كان أصحاب رسول الله يضحكون፣ የነቢዩ ባልደረባዎች እንደ ይስቁ ነበር፣ ይጫወቱ ነበር ተብለው ሲጠይቋቸው يضحكون ويضحكون ويضحكون ولكن الإيمان في قلوبهم أرسخ من الجبل ይሉ ነበር። እንደናንተው ሰው ናቸው፣ ይጫወታሉ፣ ይስቃሉ፣ ነገር ግን ልባቸው ላይ ያለው የኢማን ጥንካሬ ከተራራ ይጠነክር ነበር ይላሉ ረዲየላሁ ዐንሁ። ሰው ናቸው። ያንን ሚዛን ያድርገውታል። ለሁሉም ሐቁን ሰጥተውታል፣ በአግባብ አኑረውታል፣ በአግባብ ኑረውበታል፣ ተከትለውበታል። እንግዲህ ያው መጀመሪያ ያለው ቃል የመጀመሪያው መፈክራችን ملكنا هذه الدنيا قرونا وأخضاها جدود خالدون وسطرنا صحائف من ضياء فما نسي الزمان ولا نسينا ይልና መጨረሻው ግን ምን ነው? وألمني وألم الحر جميعا سؤال الدهر أين المسلمون ይላል እንትኑ ገጣሚ። አሁን ላይ ሲታይ ግን እኔንም ሆነ ነፃ የሆኑ ሙስሊሞች ሁሉንም የሚያሰቃይና የሚያንገላታ አንድ ነገር ይገኛል። እሱም የጊዜው ጥያቄ ነው። ምንድን ነው ጊዜው የሚለው? أين المسلمين፣ እነዛ ለምድር ይህንን ውለታ ያስቀመጡት፣ አሻራቸውን ጥለው የሄዱት፣ መልካም ተግባራቸውን ያሳለፉት አማኞችና ሙእሚኖች የት ሄዱ? የት ጠፉ? ዛሬ እነሱ መጥፋት ዓለም በዙልም እንዲሰራፋ፣ ፍትህ እንዲጠፋ፣ ሰላምና መረጋጋት እንዳይሰፍን ምክንያት ሆኗል። ሙስሊሞች ሁልጊዜ የተለያየ ኃላፊነትን በተሸከሙ ቁጥር ለሰዎች ሸክምን እያቀለሉ፣ ጫናዎችን እያነሱ፣ ዙልምን እያጠፉ፣ ፍትህን እያሰፈኑ ለሰው ዘር አድልና መልካም ስርዓትን እያመጡ ይሄዳሉ። አላህ سبحانه وتعالى በቁርአን ላይ ونريد أن نمن على الذين استضعفوا ونجعلهم أئمة ونجعلهم الوارثين ونمكن لهم في الأرض እያለ እንደገለጸው እነዛ ለተዋረዱት፣ ለተበደሉትና ለተዘለሙት ህዝቦች እንፈልጋለን፣ በምድር ላይ ልናስመቻቸው፣ የተሻለ ነገር ላይ ልናደርሳቸው፣ የምድር ወራሾችና መሪዎችም ልናደርጋችሁ እንፈልጋለን ይላል። ይሄ ነው የአላህ سبحانه وتعالى መልእክት። ይሄ ነው የቁርአኑ ሪሳላ። በእኛ ሀያት ውስጥ ራሳችንን እየፈተሽን ያለንበትን ተጨባጭ እያየን ወደ ተሻለ ስርዓት ውስጥ ለመሸጋገር ይህንን ታሪክ ሊደገም፣ ይሄ ታሪክ ሊመጣ፣ ይሄ ታሪክ ወደ ተሻለ ደረጃ ሊሸጋገር ይገባዋልና ይህን ታሪክ መድገም የምንችለው ደግሞ እኔ፣ አንተ፣ አንቺ እያንዳንዳችንን እያንዳንዱ ያለበትን ተጨባጭ አውቆ ያሉትን ችግሮች ተረድቶ ያሉትን አሕዋልና የደረሰውን መከራና ዕለት ከዕለት የሚደርሰውን ነገር ተመልክቶ የለውጥ እርምጃ የለውጥ እንቅስቃሴ ይፈለጋል። እንግዲህ ለውጥ በእኛ እንቅስቃሴ እንጂ የሚመጣው እጃችን አጣጥፈን ተቀምጠን አይደለም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ سبحانه وتعالى ሰዎችን አይለውጣቸውም፣ ትውልድ አይለወጥም ሰዎች ራሳቸውን ለለውጥ እስካላዘጋጁና ወደ ለውጥ ውስጥ እስካልተንቀሳቀሱ ድረስ ይለናልና ለለውጥ ራሳችንን ማዘጋጀት፣ ወደ ለውጥ ራሳችንን ማቅረብ፣ ወደ ለውጡ መሳተፍ፣ ለዚህም ካለንበት ፋሂሻ ሙንከራትና ጥፋቶች ራሳችንን እየቀነስን አላህ ወዳዘዘውና ወደ ትክክለኛው መመሪያ ወደሚፈልገው መስመርና ስርዓት ውስጥ መግባት የእያንዳንዳችን ግዴታ መሆኑን ልናምን ግድ ይለናል። إخوة الإيمان والأخوات፣ ያው የጠፉ ነገሮች የሚለወጡት በዚህ ብቻ ነው። አንድ ትውልድ ላይ ወንጀል ሲበዛ፣ ዙልም ሲበዛ፣ ፋሂሻ ሲበዛ ኸይራቱ እየጠፋ ኸይራቱ እየቀነሰ። ለዚህ ነው አላህ سبحانه وتعالى ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء፣ የከተማይቱ ሰዎች ቢያምኑና አላህን ቢፈሩ ከሰማይ ላይ በረከታችንን ርዝቃችንን ለነሱ እናወርድላቸው ነበር፣ ምድርም እንድታበቅል እናዛት ነበር። ይኸው ነው አላህ سبحانه وتعالى ሰዎች አላህን በፈሩ ቁጥር በተረጋጋና ውስጣቸው አላህ ጋር በተገናኘ ቁጥር አምኑ፣ ሰላሙ፣ መረጋጋቱ ዋስትናው እየተፈጠረ ይመጣል። በራቁትና በሄዱ ቁጥር ደግሞ የአላህ ቁጣ ይደርሳል። የተለያየ መከራ ይንሰራፋል ማህበረሰቡ ላይ። ኢቃቡ ቅጣቱ እየፈጠነ ይመጣል። ዛሬ መሬት ይንቀጠቀጣል፣ ባህሩ ይላወሳል፣ ሰማይ የተለያየ መከራን ታወርዳለች። የተለያየ አንዱ በአንዱ ላይ እየተሰለጠ ዙልሙ እየሰፋ ይሄዳል። እናታችን አይሻን ተጠየቁ ይባላል። متى تزلزل الأرض يا أمنا፣ መቼ ነው መሬት የምትንቀጠቀጠው ብለው ሲጠይቋቸው إذا كثر الخبث ነው ያሉት። ቆሻሻው ሲበዛ ይላሉ እናታችን አይሻ። ቆሻሻው ሲበዛ፣ ወንጀሉ ሲሰፋ፣ ማህበረሰቡ ጥፋትን እንጂ ኸይርን እየጣለ ሲሄድ ያን ጊዜ فيأمر الله سبحانه وتعالى الأرض يقول لها تزلزلي፣ አላህ መሬትን ያዛታል፣ ተንቀጥቀጭ ይላታል አሉ እናታችን አይሻ ለአነስ ብን ማሊክ ሲነግሩ። أعقابا لهم يا أمنا፣ ለሰዎቹ ቅጣት ነው ይሄ የሚመጣው ሲሏቸው عقابا للكافرين وموعظة للمتقين፣ ለነዛ ለከሃዲያኖች የመጀመሪያ የማስጠንቀቂያ ቅጣት ولنذيقنهم من العذاب الأدنى ብሏልና አላህ የመጀመሪያው የሙከራ ቅጣት በእነሱ ላይ ሲመጣ ለአማኞች ደግሞ ማስጠንቀቂያ፣ ጥፋትን ከመረጡ ተንኮልን አማራጭ አድርገው ከያዙ የሚከተለው ኢቃብ ምን እንደሆነ እንዲያውቁት ነው አላህ سبحانه وتعالى የሚያመጣው። ይህን ቅጣት ነው የሚቀጥለውና ሰው ሁልጊዜ ከአላህ መንገድ በራቀ ቁጥር የሚፈጠረው ነገር ፈውዳ ነው፣ የሚፈጠረው ነገር ስርዓት መጥፋት ነው። ያኒ ዛሊም መሪ መሰለጥ ነው የሚመጣው የሚጫነው መሪ። የተለያዩ አካላቶች ዛሊም ሲሆኑ ምንድን ነው? የሰው ወንጀል ነው፣ የሰው ጥፋት ነው። መከራ ይደራረባል። እኛ በምንሰራው ስራ ችግሩ ይስፋፋል። ለዚህ ነበር ሰለፎቻችን እኮ አንድ ወንጀል ሲሰሩ ምን ነበር ይላሉ? إني أرى يعني خلق زوجتي ودابتي في أثر معصيتي ይሉ ነበር። የባለቤቴንና የእንስሳዬን ባህሪ መለዋወጥ በሚስቴ ወንጀል ወይም ደግሞ በሚስቴ አህዋል ላይ የማያቸው መለዋወጥ የወንጀሌ አሰር እንደሆነ አውቃለሁ ይላሉ። ወንጀል ስሰራ ሚስቴ ባህሪዋ ሲለወጥ፣ ቤት ውስጥ ያለው አህዋል ሲቀየር፣ እንስሳዋ ራሷ አልታዘዝ ስትል የወንጀሌ ምልክት እንደሆነ አውቀዋለሁ እያሉ ነበር የሚገልጹት እነዛ ሰለፎቻችን። ሰው ወንጀል በሰራ ቁጥር አላህ سبحانه وتعالى የራሱ እርምጃ አለው፣ የራሱ የቅጣት ሂደት አለው። ያ መርሐላ እየተከተለ ይሄዳልና ያ መርሐላ ነው ዛሬም እየመጣ ያለው። ይሄ የምታዩት ፈሳድ፣ ያ የነበረው ታሪክ፣ ያ የነበረው ህልም፣ ያለ ኡማ እንዲሁ ሁል ጊዜ እውነት የማይመስሉት ታሪኮች፣ እነዚህ የፍትህና በሰላም በመረጋጋት የተኖሩ እስላማዊ የስልጣኔ መገለጫዎች ዛሬ ጠፍተው የሌሎች በይ ተመልካች፣ የሌሎች ተከታይ፣ የሌሎችን ፈለግና መንገድ አፍቃሪ፣ ውስጡ በሌሎች የተሰለበ፣ ሀውያው የተወሰደ፣ አእምሮ አስተሳሰቡ ሌሎችን ሆኖ የሚኖር ትውልድ ተፈጠረ። ሰይድና ዑመር አቡበከር ስዲቅ ኸሊፋ በነበሩበት ጊዜ ምክትላቸው ዑመር ናቸው። የመዲና አስተዳደር አድርገው ሹሟቸው። ዑመር አንድ ዓመት አሚር ሆነው ተቀመጡና አቡበከር ጋር መጡ። አላህ ስራቸው ይውደድላቸውና يا خليفة رسول الله أريد إعفائي من السلطة፣ አንቱ የአላህ መልእክተኛ፣ አንቱ የነቢዩ ምክትል የሆንኩት ኸሊፋ ከስልጣን እንዲያነሱኝ እፈልጋለሁ አሏቸው ዑመር። أمن مشقة قضاء طلبت الإعفاء يا عمر፣ ሰዎች እየተካሰሱ እየተጨቃጨቁ አስቸገረው እንዴ ስልጣን መልቀቅ ፈለክ ሲሏቸው፣ لا يا خليفة رسول الله አይደለም። እነዚህ ሰዎች የአላህን ሐቅ አውቀዋል፣ ጠብቀዋል። የነቢያቸውን ሱና አውቀዋል፣ ተከትለዋል። የወንድሞቻቸውን ሐቅ ተረድተዋል። አንዱ ከተቸገረ ይረዱታል፣ ካጡት ይፈልጉታል፣ በችግሩ ጊዜ ከጎኑ ይቆሙለታል። ወላሂ አንድ ዓመት ሁኑ መዲና ላይ አሚር ተደርጌ ስቀመጥ አንድ ሰው ተካሶ ተበዳድሎ የመጣብኝ ሰው የለም። የእነዚህ ሰዎች አሚር ሁኜ አላህ ፊት መጠየቅ አልፈልግም። ሰዎቹ ራሳቸው አሚር ናቸው፣ ከአሚርነታቸው አንሱኝ አሉ አሚር አልሙእሚኒን ዑመር ብኑ ኸጣብ ረዲየላሁ ዐንሁ። አንድ ዓመት ሲቀመጡ የሚዟለም ጠፋ። አንድ ዓመት ሲቀመጡ የሚካሰስ ጠፋ። አንድ ዓመት ሲቀመጡ ተበዳድሎ ክስ የሚመሰርት ሰው ጠፋ። ለራሳቸው አሚር የሆኑ ሰዎች አሚር ሁኜ አላህ ፊት በእነዚህ ሰዎች አልጠየቁም አሉ ዑመር ረዲየላሁ ዐንሁ። ስለዚህ ከእነዚህ ሰዎች አሚርነት ያንሱኝ ነበር ያሉት። ስልጣንን ለመልቀቅ የፈለጉት በሙስና አይደለም። ስልጣንን መልቀቅ የፈለጉት በተለያየ በደልና ዙልም አይደለም። ስልጣንን መልቀቅ የፈለጉት ሰው ሐቁን ጠብቆ የአላህንና የሰዎችን ሐቅ ጠብቆ የሚኖር ማህበረሰብ ስለነበር ነው። ያንን ስርዓት የኖረ ማህበረሰብ ላይ እንዴት ብዬ ነው አሚር ሁኜ የምቀመጠው ነው ያሉት። ይህን ስርዓት የዘረጋ ዲን እኮ ነው፣ አስቡት። ይህን መስመር ያስተካከለ ዲን ነው። ይሄ ነው የእኛ ስልጣኔ። ሰው ዛሬ በሪሽዋ በጉቦ በተለያየ ነገር አንዱ አንዱን የሚያጠቃበት ወቅት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አምር ብን ልአስን ለመዘየር ግብፅ ላይ ሲሄዱ አላህ ስራቸውን ይውደድላቸውና ምንድን ነበር ያሉት? አምር ብን ልአስን ገንዘብ ይዞ አገኙት። ወደ 80,000 ዲርሃም የሚጠጋ ገንዘብ በአምር ብን ልአስ እጅ አየ። አምር ብን ልአስ ይህ ሀብት ከየት መጣ አሉት ዑመር ረዲየላሁ ዐንሁ። የአሚር አልሙእሚኒን ግብፅ መተን የግብፅ ሰዎች ሲነግዱ አይተን ነገድን፣ ሲያርሱ አይተን አረስን፣ ሀብት አፈራን አላቸው። ማሻ አላህ አሉት። አንተው መሪ አንተው ነጋዴ አሉት ረዲየላሁ ዐንሁ። ስማ አሉት፣ ሰዎች ሲሸጡልህ በርካሽ ይሸጡልሃል ያንተን ውዴታ ለማግኘት፣ ሲገዙ በልካቸው ዋጋ ይገዙሃል አንተ ጋር ቀረቤታ ለማግኘት። እንደዚህ አድርጎማ ስልጣን ላይ መቆየት አይገኝም። በል የሰበሰብከውን ሀብት በይተል ማል አስገባና ወደ ነበርክበት ተመለስ አሉት ረዲየላሁ ዐንሁ። ኢኽዋን፣ ይህን ስርዓት ተመልከቱት። ይህንን ፈሳድ ነገድኩ እኮ ብሎ ነው እሱ፣ ሰርቆ አይደለም፣ ጉቦ ተቀብሎ አይደለም። ላ የለም አሉት። እንዲህ አይነት ማጭበርበር፣ አንተው አሚር፣ አንተው ነጋዴ፣ አንተው እንትን ሆነ እንደዚህ የማይደረግ። ይሄ መርህ ተመልከቱት። ከዛሬ 1400 ዓመት በፊት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ።
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
يرنو إلى عهد الرسول محمد وصحابه الأبرار ظلا دانيا.
ስልጣን የያዙ ሰዎች የያዙት ተጠያቂነት እንጂ መስኡልያ እንጂ ተክሊፍ እንጂ ተሽሪፍ አይደለም፣ የክብር መገለጫ አይደለም። ስልጣን ይዘሃል ብለው። ለዚህ ነው ዑመር ብን ኸጣብ አላህ ስራቸው እንድላቸውና አንድ ጊዜ የዘካ ገንዘብ ተሰብስቦ ሲመጣ ምድር ላይ ለሚገኙት በአራቱም አቅጣጫ ለሚኖሩት አሚሮቻቸው ሙዓዝ ብን ጀበል፣ ሰዓድ ብን አቢ ወቃስ፣ አምር ብን አልአስ እና ለአባ ዑበይዳ ብን ጀራህ ለአራቱም አንዳንድ ሺህ ዲርሃም ሀዲያ ላኩላቸው። አምር ብን አልአስ ጋር መጣና ሀዲያውን ሰጣቸው። የተላከው መልእክተኛ እስቲ ስትሄድ ገንዘቡን ስትሰጣቸው ሰጥተህ ወዲያው አትመለስ፣ ገንዘቡን ምን እንደሚያደርጉት ተመልከት ብሏቸዋል። ገንዘቡ ሲደርሳቸው የተቸገሩ ሰዎችንና ቤተሰቦችን ስም እየጠሩ ወዲያውኑ 1,000ውን አከፋፈሉት። መጥቶ ነገራቸው። ሙዓዝ ጋር ሂድ አሉት። ሙዓዝም ይሄንኑ ተግባር ፈጸሙ። አባ ዑበይዳ ብን ጀራህ ጋር ሂድ አሉት። አባ ዑበይዳም ይሄን ፈጸሙ። ሰዓድ ብን አቢ ወቃስ ጋር ሂድ አሉት። ሰዓድ ብን አቢ ወቃስም ይሄን ፈጸሙ። አራቱም በተለያየ አቅጣጫ ተቀምጠዋል። ተግባራቸው ግን አንድ ነው። ሱብሓነላህ አሉ ዑመር ብን ኸጣብ፣ إخوان بعضهم على بعض፣ አንድ አይነት ስራ ያላቸው ሰዎች አራት አቅጣጫ ላይ ተቀምጠው ተግባራቸው ግን ያው ነው። ሁሉም ከየት የወጡ? መድረሰት ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ትምህርት ቤት የወጡ፣ የነቢዩን መስመር ተከትለው የወጡ ሰዎች ናቸውና ያ ነበር ፈለጋቸው። የመጨረሻ ቃል አድርጌ የምናገረው የሰይድና ዑመር ብን ኸጣብ ወደ ቁድስ ያደረጉትን ጉዞ መሰረት አድርገን ነው። ዑመር ብን ኸጣብ ቁድስ ላይ እንግዲህ ቁድስን ሙስሊሞች ለመክፈት በአባ ዑበይዳ ብን ጀራህ መሪነት ወይም ደግሞ አባ ዑበይዳን የጦር መሪ አድርገው በላኩበት ጦርነት ላይ ከፍተኛ ትግል እየተደረገ በሙስሊሞችና እዛ ቢኖሩ በነበሩት ፈለስጢን ምድር ላይ በነበሩት ሰዎች ላይ በነበረው ትግል ላይ ትግሉ እያሀየለ መጣ። ሙስሊሞች እንዲሁ ብዙ ወታደሮችንም እያጡ ብዙ ነገር እየተፈጠረ መጣ። ካፍሮቹ ግን የይሁዲዎቹ ወይም በወቅቱ የነበረው ቀሳውስት ቄስ ምንድን ነበር ያላቸው? እኛ የምናደርገው ነገር ምንድን ነው አላቸው። አላህ ስራውን ይውደድለትና እኛ የምናደርገው ምንድን ነው አላቸው። እችን ቁልፍ የምናስረክበው በመጽሐፋችን የተገለጸ እንዲህ እንዲህ አይነት ወስፍ፣ እንዲህ እንዲህ አይነት ባህሪና እንዲህ አይነት አቋም ያለው ሰው ነው መጥቶ ይወስዳል የተባልነውና ይከፍታል የተባልነውና እሱ ካልመጣ ቁልፉን አናስረክብም አሉ። ያ የተገለጸው ወስፍ ደግሞ የዑመር ወስፍ ነው። አሚር አልሙእሚኒን ለእነዚህ ሰዎች ሲባል ከመዲና ድረስ ሊመጡ አናደርገውም፣ እንዋጋለን አሉ።
ግማሾቹ ሰሓባ ደግሞ ለምን ውጊያን እንመርጣለን? ዑመር መጥቶ ሰው ሳያልቅ መስጂድ አልአቅሷን መክፈት ከቻሉ ይምጡ እሳቸውና ደም መፍሰስ ይቅር ተባለ። ስለዚህ ለዑመር ደብዳቤ የተላከ። ዑመር ብን ኸጣብ ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸውና ጉዞ ጀመሩ። ማን ጋር? አገልጋያቸው ጋር። አንድ አገልጋያቸው ጋር አንድ ፈረስ ይዘው የተወሰነ መንገድ ዑመር ይሄዳሉ። ይወርዱና አገልጋያቸውን ያስቀምጣሉ። አገልጋያቸው የተወሰነ ጉዞ ይጓዛል፣ ደግሞ እሳቸው ይወጣሉ። ወንዝ ጋር ደረሱ። ተረኛው አገልጋዩ ነው፣ ሀያ ያዘው። ዑመር ውሃ ውስጥ ሊገቡ እሱ ፈረስ ላይ ተቀምጦ يا أمير المؤمنين አላቸው። ተራህ ነው ቀጥል አሉት ረዲየላሁ ዐንሁ ዑመር። ዑመር ውሃውን እየጎተቱ፣ ያ ሳይበቃ ደግሞ ልክ ቁድስ ላይ ሲደርሱ ተረኛው አገልጋዩ ነው፣ ዑመር ፈረስ ይጎትታሉ። ተረኛው አገልጋዩ ፈረስ ላይ ወጥቶ ዑመር ፈረስ እየጎተቱ መስጂድ አልአቅሷ ላይ ሊገቡ ሲሉ አቀባበል ሊያደርጉ የወጡትና አባ ዑበይዳ ብን ጀራህና ሰሓባዎቹ ዑመር ፈረስ እየጎተቱ አገልጋይ ፈረስ ላይ ተቀምጠው ሲያዩ መጡና አባ ዑበይዳ ብን ጀራህ أمين هذه الأمة رضي الله عنه፣ يا أمير المؤمنين፣ እርስዎን ለመቀበል ሰው ወጥቷል። ይህ ሁሉ ሰው ባለበት ፈረስ እየጎተቱ በዛ ላይ የለበሱት ልብስ እንደዚህ ተቀዳዶና አቧራ ለብሶ ይህ አይደረግም፣ ልብስዎን ይቀይሩ፣ ፈረስ ብላይ ይውጡ ሲሉት والله لو قالها غيرك لرجمته أو لجلدته 40 አሉት። አባ ዑበይዳ አሉት። ዑመር ለአባ ዑበይዳ ልዩ ክብር አላቸው። ወላሂ አባ ዑበይዳ የተናገርከው አንተ ሆንክብኝ እንጂ 40 ገርፍህ ነበር ለዚህ ንግግር አሉት ረዲየላሁ ዐንሁ። نحن قوم كنا أذلاء فأعزنا الله بالإسلام فمهما ابتغيناه بغيره فأذلنا الله። እኛ የተዋረድን ህዝቦች ነበርን፣ አላህ በእስልምና የበላይነት ሰጠን። ከእስልምና ውጭ ክብርን ከፈለግነው አላህ ያዋርደናል። ይህን ተግባር አልፈጽመውም አሉና ፈረሱን እየጎተቱ ልብሳቸው አቧራ እንደለበሰ ይዘውት ገቡ። ልክ ቄሱ ሲያገኟቸው ዑመርን ሲመለከቱ ها هو نفسه ነው ያሉት። እሱ ራሱ የለበሰውም ልብስ ይሄው ነው ምልክቱ የተገለጸልን አሉ። ልብሱን እንኳን ቀይሮት በነበር አንቀበልም ነበር አሉ። ዑመር ብን ኸጣብ የቁድስ ሚፍታህ ተቀብለው የሙስሊሞችን የበላይነት አረጋግጠው፣ የሙስሊሞች የበላይነት የሙስሊሞች እዝ ያለው ሁልጊዜም አላህን በመያዝ አላህን በመፍራት እንጂ ተከታይ ነገሮችን በማፍራት እንዳልሆነ አሳይተው ለኡማው አስተምረው ዑመር ብን ኸጣብ አላህ ይውደድላቸውና ለኡማው ትልቅና ታሪካዊ ንግግራቸውን ጥለው አለፉ። ምንጊዜም ይህን ኢዝ ለማምጣት የምንጓዝበት መንገድ አንድና አንድ ብቻ ነው። በኢስላም፣ በቁርአን፣ በነቢዩ ፈለግ ስንኖር ብቻ ነው። ከዛ ውጭ ያለውን ነገር ጣል አድርገን ወደ አኸራ ልንሸጋገር ግድ ነውና እየተዋረድን እንዳንሄድ እየወደቅን እንዳንቀር ይህን መስመር እንከተል ነው የምለው። ይሄ ነው የኛ ታሪክ፣ ይሄ ነው የኛ ማንነት፣ ይሄ ነው የነበርንበት ስርዓት። ይህንን መስመር በመከተል ራሳችንን አላህ ስብሓነ ወተዓላ በሚፈልግብን ደረጃ ላይ ለማረፍና የጠፋውን ታሪክ ለማስተካከል ኃላፊነታችንን እንወጣ። እያንዳንዳችን ራሳችንን እንቀይር ነው የምለው። ጀዐለኒ አላሁ ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا أمتي هتف الزمان مناديا، أين الأولى اتخذوا السماء مراقيا.
يا أمتي هتف الزمان مناديا.
አንድ ስልጣኔ ስልጣኔ ተብሎ ሲታሰብ ለማህበረሰቡ የሚፈጥረው ተጨባጭ አለ። ለማህበረሰቡ የሚያረጋግጠው ነገር አለ። ስልጣኔ የሰው ልጆችን ሰላም፣ የሰው ልጆችን ደህንነት፣ የሰው ልጆችን ከችግርና ከተለያየ ፍርሃት ነፃ ማውጣት ካልቻለ ስልጣኔ አይባልም።
وضيائهم كانوا مشاعل للأنام هواديا.
وتحدث التاريخ.
ቀጠሉና يا عمرو متى استعبدتم الناس وأمهاتهم ولدتهم أحرارا፣ መቼ ነው የሰው ልጅን ባሪያ አድርጋችሁ መቁጠር የጀመራችሁት? እናቶቻቸው ሁር አድርገው ነፃ አድርገው ከፈጠሯቸው በኋላ ነው ያሉት ሰይድና ዑመር ብን ኸጣብ። ለአንድ ቅብጢ፣ ለአንድ ሙስሊም ነን ሙስሊም ለሆነ አካል ዛሬ የውሻ መብት ያስጨንቃቸዋል። ዛሬ የዛፍ መብት ያስጨንቃቸዋል። ዛሬ የእጽዋት መብት ያስጨንቃቸዋል። የማይጨነቁለት የአንድ አካል ብቻ ነው፣ የሙስሊሞች መብት ብቻ ነው የማያስጨንቀው በዓለም ላይ።
سعد الأنام.
وما اشتكوا فالعدل يسعد حانيا.
ومن الذين بعدلهم سعد.
አማኝ ወንዶችም ሆነ ሴቶች ምርጫ የላቸውም፣ አማራጭንም አይፈልጉም። አላህና መልእክተኛው መንገድ ካሳዩአቸው፣ አቅጣጫ ከሰጧቸው በኋላ ሌላ ነገርን ምርጫ አይፈልጉም ይላል አላህ ሱብሓነሁ ወተዓላ። ሰው መጥቶ የሚወስንልህ የሚያስተካክልልህ አቅጣጫ፣ የኢማን መስመርህ፣ አቂዳ ይሄ መሆን አለበት ብሎ የሚሰጥህ አይደለም። ዓሊምም ይሁን ጃሂልም ይሁን መሪም ይሁን ተመሪም ይሁን እስልምና መንሐጀል ሐያት ነው። ያ ስርዓት ደግሞ በአላህ ስብሓነሁ ወተዓላ ቃል በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በሱና ተዘርግቶ ያለፈ ይህን መንገድ መከተል ብቻ ነው ነጃ ሊያወጣ የሚችለው የሰው ዘር።
أمتي وبأمتي.
بأمتي.
نطق الزمان مفاخرا ومباهيا.
فهم
ዛሬ ተመልከቱት። ማዕቀብ የሚጣለው ማን ላይ ነው? እስላም ሀገር ላይ ነው። የሚወረረው ማን ነው? ሙስሊም ነው። የሚገደለው ማን ነው? ሌት ከቀን ሙስሊም ነው። ምን አድርገው ነው? ወንጀል ሰርተው፣ የሰው ሀገር ነክተው፣ የሰው መብት ደፍረው አይደለም። አገራቸው ላይ ተመቶ ነው ይህ ተግባር የሚፈጸመው። ምንድን ነው ወንጀላቸው? ላኢላሃ ኢለላህ ማለታቸው ነው። ሌላ ምንም ዘንብ የላቸውም። ሌላ ምንም ወንጀል የላቸውም። ይሄ ነው እየተፈጸመ ያለ።
وتوحدي حتى تعودي قوة تعلي بنود المجد فيك روابيا.
ያ ሁሉ ሳይከብደኝ የ2 ዓመት ከ6 ወር ልጄን ጉድጓድ ቀፍሬ አፈር ጫንኩባት። አፈር ልጭንባት ክስል ያቺ የ2 ዓመት ተኩል ሕፃን ልጅ ተናገረች። يا رسول الله، يا أبتاه ضيعت الأمانة ነበር ያለችው። አባቴ ቃል ኪዳንህን በላ፣ ቃልህን አጠፍክ እያለችኝ ይሄ ቃል እንኳን ሳይሰማኝ ልጅቱን አፈር ጫንኩባት አላቸው። ነቢዩ አለቀሱ ሰለዋቱላሂ ዐለይሂ ወሰለም። እንደው እዝነት የለህም? والله لولا الإسلام يجب ما قبله፣ እስልምና ሆነና ያለፈን ወንጀል ይምራል፣ ያለፈን ጥፋት ያነሳል እንጂ ዛሬ ያ ባልነበረ አንገትህን በሰይፍ ነበር የምቆርጠው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም።
يرنو إلى حقب الزمان خواليا.
يرنو إلى عهد الرسول محمد وصحابه الأبرار.